እንዴ አሁንም እኮ ከጭንቀት አልወጣም። አሁንም እኮ እንደዚህ እየሆንሽ እንዴት ነው እኔ ጭንቀት ሰላም የሚኖረኝ?
ብቻዬን ሆኜ እንደዚህ እንዳለቅስ ነበር የፈለኩት።
እና ታዲያ አሁን እንዴት ነው ሰላም የሚኖረኝ? እንደዚህ እያለቀስሽ እንደዚህ እየሆንሽ እንዴት ነው እንትን የምልሽ? ታይ የሆንሻትን ብቻ ንገሪ። በቃ ለኔ ለእህትሽ ካልነገርሽ ለማን ትናገሪያለሽ? አንቺ ዙሪና አናግሪኝ፣ ወደዚህ ወደ እኔ ሁኝና።
ምንድን ነው የምትይኝ? ተይኝ፣ ይደብረኛል እያልኩሽ እኮ ነው።
እሺ ዙሪና አናግሪኝ፣ ዙሪና አናግሪኝ።
ምን ላድርግልሽ?
ወይ ቃልዬ የቱ ጋር ትሆን በእናታችሁ ያለችው? ቀጥራኝ ትጠፋለች። ወዲት ትሆን ያለችው? አትታይም። እስቲ በዛ ጋር ልሄድ መሰለኝ። ኧረ በስመ አብ! ዛሬ ደግሞ ምን ውስጥ ነው ያለችው? ብደውልም ስልክ አታነሳም። ልጆች ናቸው ያሉት። ስማ ዛሬ ደግሞ መናፈሻውን ስዞር ለዋል እንዴ? ስልክም አታነሳም። ምን ሆና ይሆን ስልክ አላነሳችልኝም? እስቲ ቆይ ደግሞ ልፈልግ። ተፈረደብኝ። ቃልዬ እንዴ እዚህ ውስጥ ሆነሽ ነው ያንከራተትሽኝ? ምን ሆነሽ ነው? ወይ በስመ አብ ወወልድ ወመንፈስ ቅዱስ። ምን ሆነሽ ነው? ምን ሆነሽ ነው ቃልዬ? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ምን ሆነሽ ነው? አይደለም ምን ሆነሽ ነው እንዴ? ምን ነፍሴ፣ አንቺ እኮ ስትስቂ ነው የሚያምርብሽ። ምን ሆነሽ ነው? እኔ እኮ ግራ ገብቶኛል። እንደዛ አስቸኩለሽ የጠራሽኝ እንደዚህ ሆነሽ ነው እንዴ? ምን ሆነሽ ነው? እና ንገሪኛ። ቆይ በእናትሽ ተረጋጊሽ ውዴ። ኧረ እህቴ ያንቺን እኮ፣ ኧረ እህቴ ያንቺን ሳቅ እኮ ነው የምፈልገው። እኔ ራሴ መናፈሻው እኮ አልቀረኝም። ደግሞ ስደውልሽ ስልክ አታነሽም። ኧረ በማርያም ምን ሆነሽ ነው?
ስልኬን ዘግቻለሁ፣ ደብሮኛል።
ምን ሆነሽ ነው?
በቃ ብዙ ነገር አለ። እኔ ለአንቺ የማልነግርሽ ብዙ ነገር አለ።
እሺ እንቺ በእውነት እንቺ እሺ ሶፍት ምን ሌባ ሰርቆሽ ነው?
ምንም
አይደለም። ምን ሆነሽ ነው ታዲያ?
በቃ ምንም አይነገር ነገር አለ ለአንቺ።
ስሚ ምንድን ነው የሆንሽው?
በቃ እኔ ምንም አልሆነው ነገር ምንም የለም።
በቃ ቆይ አንድ ጊዜ እንዳትቀርጽ፣ እንዳትቀርጽ በቃ
ዝም በል ቅረጽ፣ ዝም በይ እባክሽ። ተሰው ምንም የለም። በቃ ይቀረጽ።
ቆይ ምንድን ነው የሆንሽው?
እኔ ምን አልሆንኩት ነገር አለ። ተይኝ በቃ አታጨናንቂኝ፣ ብቻዬን ሆኜ እላለሁ።
ለምን ለእኔ እህትሽ አትነግሪኝም እንዴ? ለምንድን ነው? ምን ችግር አለው?
ነገር የማይነገር ዝም ብለህ ቅረጽ፣ ዝም በል
ቆይ በእናትህ ተወው። አንተ ደግሞ እንዴ ባለፈው ምንድን ነው የሆንሽው? የሆንሽውን እህቴ እንደዚህ ሆነሻል አትይኝም? ሆኛለሁ አትይኝም እንዴ?
ናገርም በቃ ማልቀስ ራሴ ብቻዬን ሆኜ ማልቀስ ነው የምፈልገው። በቃ ተይኝ። ለምን አትሄጂልኝም ካጠገቤ?
እንዴ ዝናቡም እየዘነበብኝ እኮ ነው። ስለዚህ
ቀጥ ያድርገኝ።
ይኸው ቦርሳሽን በሰበሰ። እንቺ እንደዚህ አድርጊና ያዥው። ይኸው ዝናቡ በሰበሰ።
የራሱ ጉዳይ እንኳን እንደዚህ ሆኛለሁ።
ንገሪኝ የማይሆንሽውን በቃ። ኧረ ውዴ ሲያልቅስ ስታለቅሽ እኮ አያምርብሽም የኔ ውድ። ሳቂ ሳቂልኝ ሳቂልኝ፣ የፀሐይን ዘፈን ጋብዤሻለሁ የኔ ውድ፣ አታልቅሽ።
ምንድን ነው የሆንሽው? ለምን አትነግሪኝም? አንቺ እኮ ለነገሩ እኔ እኮ ግራ ገብቶኛል። ኢቢኤስ ላይ ደርሰሽ ከመጣሽ ወደ ጸባይሽ ልክ አይደለም። ምንድን ነው የሆንሽው?
እንደዛ አትበይ፣ ስነ ስርዓት የሰው ስም አታንሺ።
ለምንድን ነው የማላነሳው?
የሰው ስም አታንሺ። እውነቴን ነው። የሰው ስም ምን ነገር እንዳታነሺ።
የሆንሽውን ንገሪኝ ነው ያልኩሽ። የሆንሽውን ልትነግሪኝ አትችይም እንዴ?
አልናገርም።
ምን ችግር አለው?
በእናትሽ ተይኝ፣ ደብሮኛል። ብቻዬን ሰው ማልቀስ ነው የምፈልገው። በቃ
እንዴ አንቺ ዙሪና አናግሪኝ፣ ወደዚህ ወደ እኔ ሁኝና።
ምንድን ነው የምትይኝ? ተይኝ፣ ደብሮኛል እያልኩሽ እኮ ነው።
እሺ ዙሪና አናግሪኝ፣ ዙሪና አናግሪኝ።
ምን ላድርግልሽ?
ምንድን ነው የሆንሽው?
ምንም በቃ።
እንዴ የተከፋሽበት ከዛ ጊዜ ጀምሮ ቤትም አልመጣሽም። በዛ ላይ ስልክ አታነሽልኝም ስደውልልሽ፣ በዛ ላይ ጥፍታልሽ። አሁን ደግሞ ደውልሽ አልዬ ላግኝሽ አልሽ። እሺ ብዬ መጣሁ። ስመጣ ዞሬ ዞሬ ያላሰስኩት መናፈሻ የለም። እዚህ ጋር ስመጣ እዚህ ጋር አገኘሁሽ።
በቃ እኔ አሁን በቃ ዝም ማለት ነው የምፈልገው።
ሰው የሆነ
ብቻዬን ማልቀስ ነው።
እኔ ለምንድን ለምን ጠራሽ? እንዳይደለም አልቀስ ነው
ላወራሽ ነበረ ሳስበው ደበረኝ። በቃ ለምን እሷን ላጨናንቃት ብዬ በቃ ተው።
እንዴ አሁንም እኮ ከጭንቀት አልወጣም። አሁንም እኮ እንደዚህ እየሆንሽ እንዴት ነው እኔ ጭንቀት ሰላም የሚኖረኝ?
ብቻዬን ሆኜ እንደዚህ እንዳለቅስ ነበር የፈለኩት።
እና ታዲያ አሁን እንዴት ነው ሰላም የሚኖረኝ? እንደዚህ እያለቀስሽ እንደዚህ እየሆንሽ እንዴት ነው እንትን የምለው? እኔ ደግሞ ስጦታ ይዘሽልኝ የመጣሽ መስሎኝ እኮ ደስ ብሎኝ ነበረ። በስመ አብ የእንባ ስጦታ ነው እንደምትሰጪኝ?
ተይኝ፣ ለምን ታጨናንቂኛለሽ? በቃ
እንዴ አይ እኔ እኮ የእውነቴን ነው የምነግርሽ። ከምን ካሜራ ውስጥ ለምን አስፈለገ?
ይቅረጽ። እንደው እኔ ምንም ከፈጣሪም ከሰውም ከቃል የቤተሰቦች ምንም አልደብቀዋለሁ። ሲከፋኝም እነግራቸዋለሁ፣ ስደሰትም እነግራቸዋለሁ፣ ስስቅም እነግራቸዋለሁ። በቃ ቀራጽሽ እንዳለቅ በቃ ምክንያቱም ሁሉ ነገር ከሰውም ከእግዚአብሔርም አልደብቅም። እኔ በማንነቴንም ደብቄ ሚዲያ ላይ አልወጣሁም። ገባሽ? ሁሉ ነገሬን ነው ይዤላቸው የመጣሁት።
እኔ እኮ ማንነትሽን ደበቅሽ አይደለም። ምን ሆንሽብኝ? አሁን ምን ከፋሽ እህቴ? አይክፋሽ። ያንቺ ምንድነው ችግርሽን ንገሪኝ።
አይወራል። በቃ ምን ብዬ ማልቀስ ነው የምፈልገው?
የደረሰብሽን ችግር አታወሪ።
አልናገርም። ለእግዚአብሔር ብቻ ነው የምናገረው። ለሰው ብታወሪ ሆድ ባዶ ነው የሚቀር። ለእግዚአብሔር ብናገሩ ግን ብዙ ነገር ያደርግልሻል። ገባሽ?
እና ይሄን ካልሽ ታዲያ ምን አስፈለገ ካሜራ?
ይቅረጽ። እንዴት እንደከፋኝ ይወቁልኝ። የት እንደ ምን ምን እንደምበላ ምን ማሳያችሁ። ይቅረጽ።
ምን አስፈለገ?
እሱ በመቅረጹ ምን አናደደሽ?
አስፈልግም ለምን አስፈለገ?
ዝም በል ቅረጽ። እሺ እኔ ነኝ ያልኩት።
ምንድን ነው አሁን እንድትይ እባክህ የምረዳሽን ንገሪኝ እህቴ። ቃል ነፍሴ አንጀቴ ኩላሊቴ እንደዚህ ስልሽ ትስቂልኝ የለ ሳቂልኝ እስቲ እህት አለ።
አሁን ከፍቶኛል። ተይኝ።
ምን ሆነሽብኝ ነው? ተይ ንገሪኝ። የበለጠ እኮ አስጨነቅሽኝ ቃልዬ ተይ። እና ምንድን ነው የሆንሽብኝ? ኧረ እህቴ እህቴ ኩራቴ ንገሪኝ። ቆይ አትሂጂ፣ ልትሄጂ ነው? ቆይ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቃልዋ ተይ ነፍሴ ምንድን ነው የሆንሽው? እኔ እህትሽ እያለሁ ስትከፊን እንዴ እኔ አመኝም እንዴ? እንዴ እኔ እንስቃለን እንጫወታለን፣ ዛሬ ቆንጆ life እናሳልፋለን ብዬ ስመጣ አንቺ ተከፍተሽ ጭራሽ እያለቀስሽ ለምን አትነግሪኝም?
ተይኝ በቃ ዝም ማለት ነው የምፈልገው። ተይኝ በእናትሽ ተረጂ። ዝም ማለት በቃ የምፈልገው ነው።
እኔ ሳላሳዝንሽ ያንቺ እኮ ስትስቂ ነው የኔ ውስጥ የሚስቀው። አንቺ እኮ ስትደሚ እኔ ደማለሁ። እኔ አንቺ ስታለቅሽ እኔ አለቅሳለሁ። አንቺ ስትቆሲ እኔም እቆስላለሁ።
በቃ ተይኝ፣ አላወራም። በቃ ተይኝ፣ ዝም ማለት ነው።
አንቺ ንገሪኝ።
በር ነው የምቆልፈው ስናድር ታውቂያለሽ። አሁን ስለጠራሁሽ ነው። እኔ ምናልባት መኪና እንዳይገጨኝ ብዬ ነው ጠራሁሽ ሳዞረኝ። ስለዚህ ተይኝ፣ ብቻዬን እንደዚህ ሲሆን ወይ ቤተክርስቲያን መሄድ ነው የምፈልገው። ወደዛም እንድታደርሽኝ ገባሽ? ስለዚህ እኔ በቃ እንደዚህ መሆን ነው የምፈልገው።
እሱን ችግር የለም አደርስሻለሁ። ግን ምን ሆንሽብኝ ነው?
ምንም በቃ
ሚስጥሩን ለምን አትነግሪኝም? ከኔ ከእህትሽ የተደበቀ ሚስጥር አለ?
በቃ ለገብርኤል አባቴ ነው የምነግረው።
ተይ ተይ፣ ይቆጭሻል። ለኔ
እኔ ጠራሁሽ ምናልባት ወይ እዛ በወድቅ ወይ ደግሞ ስወጣ መኪና እንዳይገጨኝ ምናምን ትቆጣጠረኝ ብዬ ነው እንጂ ላወራሽ አይደለም።
ተይ ግድ የለሽም፣ ተይ ግድ የለሽም፣ ተይ ንገሪኝ። የሆንሽውን አንዷን ፍንጭ እንኳን ብትነግሪኝ ምን ችግር አለው? ቃል ነፍሴ ተይ የሆንሻትን ብቻ ንገሪኝ። በቃ ለኔ ለእህትሽ ካልነገርሽ ለማን ትነገሪያለሽ? ለኔ ለእናትሽ ልጅ እያለሁ እንደዚህ አንገትሽን ደፍተሽ ስታለቅሽ እያየሁ እኔስ ምን ያክል ይከፋኝ መሰለሽ? ደግሞ ታውቂያለሽ ምን ያክል እንደምወድሽ፣ ምን ያክል እንደማከብርሽ፣ ምን ያክል እኔ ለአንቺ ትልቅ ቦታ እንዳለኝ፣ እንኳን ለአንቺ አይደለም ማንም ተከፍቶ ሳየው እንደማለቅስ ታውቂያለሽ። ስለዚህ ለምን እህቴ ሁሉንም እንፈተዋለን በመነጋገር። ሁሉንም በአንዳንድ ነገሮች እኮ ሰው ሲከፋው እኮ ሲተነፍሰው ይወጣለታል፣ ሲናገር ይወጣለታል። ዝም ብሎ ግን ካለ የአንጀት ጨጓራሽን ነው የሚበላሽ። ስለዚህ እኔ እህትሽ ደግሞ ምንድን ነው እያልኩሽ እየለመንኩሽ እያለሁ ለምን አትነግሪኝም? ንገሪኝ እባክሽን፣ እባክሽን እባክሽን ንገሪኝ። እኔ እየለመንኩሽ እንደዚህ ተንበርክኬ ለእኔ ለእህትሽ ካልነገርሽ ለማን ትነግሪያለሽ?
በእናትሽ ሂጂልኝ፣ ሂጂልኝ። የማትሄጂ ከሆነ እኔ እሄዳለሁ። ሂጂልኝ።
ለምን ጠራሽኝና ነው የምሄደው?
ሂጂልኝ።
እንደዚህ ሆነሽ እንዴት ብዬ ነው የምሄደው?
ሂጂልኝ በቃ ካልሽ እኔ እሄዳለሁ።
በምን አንጀቴ ጥዬሽ ልሂድ? እኔ ጥዬ አንጀት የለኝም። ሲፈጥረኝ ሆደ ቡቡ አድርጎ ፈጥሮኝ።